ይሄ እኮ የመኖር ህልውናውን የተነፈገ ህዝብ ቁጣ ነው፣ ሰልፍ አይደለም። በኢትዮጵያ constituency ውስጥ ሀገር ሆኖ የሚቀጥል ህዝብ ካለ እኔ በሚቀጥሉት 30 ዓመት ታዘበኝ፣ ታሪክ ይፍረደኝ። ከአማራ ውጭ ያለውን ሌላውን ህዝብ በግልጽ በአደባባይ አይገሉትም እንጂ መች እንደሚገሉት፣ መች ወደ እሱ እንደሚዞር ይታወቃል። ከደራ አፈናቀልከው፣ it doesn't matter፣ እሺ ተፈናቀለልህና በተለያየ ቦታ ላይ ለማኝ ሆነልህ፣ መሬቱን ወሰድክ። ከሌሎች ቦታ አፈናቀልከው፣ ተፈናቀለ፣ ሄደልህ። የእምነት ተቋማቶቹን አቃጠልክ፣ ተቃጠለልህ። አደኸየኸው፣ ደኸየልህ። ከተለያየ state መዋቅር ውስጥ አባረርከው፣ ተባረረልህ። ሰፈር ውስጥ በጎጆ ውስጥ ተኝቶ እንዳያድርና ወደ ፈጣሪው እንዳይጸልይ በሰፈሩ ሄደህ ታጠፈዋለህ። ሀገር ሆኖ የሚቀጥል ህዝብ፣ ሀገር አልባ የመሆን እድል ይኖረናል እንጂ ሀገር የመሆን የሚችል አንድ ህዝብ ኢትዮጵያ በሚባለው constituency ውስጥ የለም። እነዚህ ሰዎች ቢችሉ የሰው ልጅ ከሞተም በኋላ በአጸደ ገነት ሄደው ያንን ህይወት አውጥተው ዳግም መግደል የሚፈልጉ ይመስለኛል። መኖር ያልተፈቀደለት ህዝብ ሊመርጥ አይችልም። መጀመሪያ የመኖር ህልውናውን ነው ማረጋገጥ ያለበት። ሀገር ሊኖረው ይገባል። ዛሬ በእነዚህ ሰዎች ላይ የሆነው ነገር በእያንዳንዳችን ላይ የሆነ ነው ወይንም ደግሞ የሆነ ያለ ነው ወይንም ደግሞ ነገ የሚሆን ነው። ስለዚህ ምንም በዚህ ላይ ዳውት አይኑረን። በጦርነት የማረከውን ህፃን ታሳድጋለህ፣ በየትኛውም ባህል ውስጥ ማለት ነው፣ በየትኛውም የኢትዮጵያ ማህበራዊ መዋቅር ውስጥ ማለት ነው። አሁን ግን የምናየው የነውር ነውር፣ የግፍ ግፍ፣ ቤትህን ገሎህ፣ መንገድ ላይ ጎትቶ፣ አስክሬንህን አቃጥሎ ማይደሰት ማይረካ hell የሆነ፣ ለዜጎቿ ሲኦል የሆነች ሀገር እየተፈጠረች ያለችበት ሁኔታ ነው ያለው። የህልውና ጉዳይ የተጋረጠበት ህዝብ በጎጥ ለመከፋፈል የሚጥሩ የፖለቲካ አመራሮች አሉት። በተናጠል የሚደረግ አማራውን በመግደል ኦሮሚያን የሚባል ሀገር እሰራለሁ ማለት አስፈላጊነቱ ራሱ አይታየኝም። Sometimes ማለት ባይኖረንስ መንግስት?
ሰላም ጤና ይስጥልን። በዓለም ዳርቻ ያላችሁ የኢትዮ 251 ሚዲያ ቤተሰቦች እንደምን ሰንብታችኋል? ዛሬ በወቅታዊ ጉዳይ በ251 ወቅታዊ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ እንጀምራለን። ዛሬ አብረናችሁ ቆይታ የምናደርገው ከእንግዳችን ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ ጋር ነው ቆይታ የምናደርገው። ትንግርቱ ገብረ ጻዲቅ በጂጂጋ ዩኒቨርሲቲ የሶሺዮሎጂ መምህር ወይም ደግሞ ረዳት ፕሮፌሰር ናቸው። በዛ ላይ እያስተማሩ ይገኛሉ። በተለያዩ መጽሔቶች እንደዚሁም ጋዜጦች ላይ ሀሳብና አስተያየታቸውን ይሰጣሉ። የኢትዮጵያን ፖለቲካ በቅርበት ከሚከታተሉት ምሁራን ወይም ደግሞ ልሂቃን መካከል አንደኛው ናቸው። ዛሬ ከእሳቸው ጋር ነው ቆይታ የምናደርገው። እንግዳችን እንኳን ደህና መጡ።
አመሰግናለሁ ሙሌ።
እሺ፣ እኔም አመሰግናለሁ። ተመልካቾችም እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርብር ከካሜራ ባለሙያው ምስጋናው ከፈለኝ ጋር ከእናንተ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ቆዩ። እሺ፣ በድጋሚ ከልብ አመሰግናለሁ። እሺ፣ እንደው ለመግቢያ ያህል እንግዲህ የሀገሪቱ ሁኔታ አብዛኛው ሰው ሀሳብህ ምን ይመስላል ቢባል የራሱን ሀሳብ መሰንዘሩ አይቀርም እና ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ የሀገሪቱን ወቅታዊ ሁኔታ እንዴት ነው የሚገልጸው? እንዴት ነው እየተከታተለ ያለው?
ያው እንደ ማንኛውም ኢትዮጵያዊ ዜጋ ኢትዮጵያ አሁን ያለችበት ሁኔታ እጅግ ከሚያሳስባቸው እና እንቅልፍ ከሚነሳቸው ዜጎች መካከል ነኝ። እኔ የልጅነትና የወጣትነት ጊዜንም፣ አሁንም ወጣት ነኝ of course፣ ግን በዚህ 30 ምናምን ዓመት ውስጥ በጣም ብዙ ups and down ኦችን አይቻለሁ። በተለይ ማንነትን መሰረት ባደረገ የፖለቲካ ስርዓት ኢትዮጵያ መተዳደር ከጀመረች በኋላ በጣም ብዙ ዜጎች እንደኔ በጣም ብዙ አይነት መከራዎችን ያዩ ይመስለኛል። በተለይ ከዚህ ከመፈናቀሉ ጋር ማንነትን ተኮር ያደረገ የ political discrimination፣ social marginalization አይነት ነገሮች በተለያየ መልኩ በሚገለጹ ማለት ነው። አንዳንዴ መዋቅራዊ በሆኑ፣ አንዳንዴ ህብረተሰባዊ ግንኙነቶችን በሚያዛባ መልኩ ስለተተገበሩ በህዝቦች መካከል ያለውን ግንኙነት ስለሚያዛባ እያንዳንዱ ዜጋ በየዕለቱ እነዚህ ነገሮች face ያደርጋቸዋል። Institutional constraint የምንላቸውን ወይም ተቋማዊ ተጽዕኖችን ሁሌ feel እናደርጋለን እና ከዛ ተቋማዊ ተጽዕኖ በዘለለ ነው አሁን ያለው ሁኔታ እና ዜጎች ወጥተው መግባት በማይችሉበት ሁኔታ እጅግ ይሄ እያንዳንዱ ዜጋ threatened በሆነ፣ like ተጠቅቻለሁ በሚል or እጠቃለሁ በሚል ስሜት ውስጥ የሚኖርበት አይነት ሁኔታ ነው ያለው። እና ተራው ዜጋ ብቻ አይደለም፣ አንዳንዴ የመንግስትና የህግ አስከባሪ መዋቅሩ በራሱ እንደዚህ አይነት vulnerability ታይበታል፣ እንደዚህ አይነት ተጋላጭነት የምታይበት ነው ያለው። እና በተለይ በአመራር ዘርፉ ላይ ያለበት ሁኔታ ኢትዮጵያ ውስጥ አሁን ያለው ፈረንጆቹ እንደሚሉት organized irresponsibility ወይንም ተቋማዊ ኃላፊነትን አለመወጣት ወይም ኃላፊነትን መዘንጋት፣ የተደራጀ ግን አመራር መስጠት የተሳነው reckless የሆነ system ነው ማየው በአጠቃላይ ማለት ነውና በየዘርፉ አንዳንዴ የግለሰቦች effort ካልሆነ፣ በግለሰብ ደረጃ የሚገለጽ የግለሰቦች እንቅስቃሴ ካልሆነ ተቋማዊ በሆነ መልኩ የሰላም ሁኔታን፣ የጸጥታ ሁኔታን፣ የደህንነት ጉዳይን ማስከበር የማትችልበት፣ በህዳሴው ጉዳይ ዓለም አቀፍ ከፍተኛ ዓለም አቀፍ ተጽዕኖ በሀገሪቷ ላይ ያለበት፣ ከጎረቤት ሀገሮቿ ጋር ወጥ የሆነ ግንኙነቶቿን define ማድረግ የተሳናት፣ ክልሎች እርስ በርስ ያላቸው ግንኙነት እጅግ በጣም የተዛባ፣ የፖለቲካ ፓርቲዎች even አንድ የምትላቸው የፖለቲካ ፓርቲዎች፣ ውህድ ነን የሚሉ የፖለቲካ ፓርቲዎች እርስ በርሳቸው መደማመጥ የተሳናቸው ጊዜ ላይ፣ የኑሮ ውድነቱን፣ የኮቪድ-19 pandemic ያለውን በሀገር ላይ እያመጣ ያለውን ተጽዕኖ፣ የወጣቱ ስራ አጥነት፣ በሀገር አቀፍ ደረጃ ያለው inflation፣ እነዚህ ሁሉ ተጽዕኖዎች፣ በትግራይ ክልል ያለው ጦርነት፣ በአማራ ሕዝብ ላይ በየቀኑ የሚደርሰው ግድያ፣ ግድያ ብቻ ሳይሆን የዘር ማጥፋት ወንጀል፣ ያ ደግሞ በመንግስታዊ መዋቅር የሚታገዝ መስሎ እስኪሰማው ድረስ ህዝብ በዛ ልክ እንዲረዳው የሚያደርግ ሁኔታ ባለበት ሀገር፣ በተለያዩ ህዝቦች መካከል ያለው ግንኙነት እጅግ በጣም በሚያስከፋ ደረጃ ላይ ያለበት ሁኔታ ሆኖ ይህንን ሁሉ burden የተሸከመ ሀገር at same time ምርጫ ለማድረግ የምርጫ ውድድሮችን ወይንም የምርጫ political እንትኖችን፣ የፖለቲካ ፓርቲዎች የምረጡኝ ቅስቀሳ እያደረጉ ያሉበት ሁኔታ አለ እና የብዙ የብዙ evil ኦች ድምር ሰላም እንደነሳው አንድ ዜጋ እንደዛ ነው ኢትዮጵያን አሁን ባለው ሁኔታ የማየውና በዚህ ውስጥ በእርግጥ ተስፋም ያለው ማለት ኢትዮጵያውያን በጣም resilient ከምላቸው ህዝቦች ውስጥ ናቸው እና ያላለፍናቸው ያልታለፉ የሚመስሉ ዛሬ ብቻ የመጡብን የሚመስሉ ተጽዕኖዎች አሉ። ዛሬ ብቻ like ይሄ down to earth የሆነ በሀገሪቷ ላይ የተጫነ ከፍተኛ አይነት መከራ መስሎ የሚሰማንም ህዝቦች አለን። ግን እጅግ ከዚህ የከፋ፣ እጅግ ከዚህ የባሰ ያለፉት 1000 ዓመታት የኢትዮጵያ ታሪክ በእንደዚህ አይነት ምስቅልቅል ውስጥ ያለፈ ነው እና በዛ ውስጥ ትልልቅ ጽናት፣ ትልልቅ wisdom ያላቸው አባቶች አሻግረው ያስረከቡን ሀገር ነው እና በዛ ልክ ደግሞ አልፈራም፣ ምበረግግ አይደለሁም እና ትልቅ የፖለቲካ crisis አለ ሀገሪቷ ውስጥ፣ economic crisis አለ፣ social crisis አለ። የማህበረሰቡ moral fabric፣ የማህበራዊ ይሄ ሞራል ስሪቱና መዋቅሩ እጅግ የተንኮታኮተ ነው። መንፈሳዊ እሴቶቹ እጅግ በጣም የተራቆቱ ሆነዋል ህዝባችን። በዚህ ውስጥ ግን መሻገር ደግሞ እንዳለ አምናለሁ፣ ማለፍ እንደሚቻል ደግሞ አምናለሁ እና በዚህ ልክ ነው የማየው። ስለዚህ like የትኛውንም አይነት no matter how troubled the water is እንደሚሉት የትኛውንም ያህል ውሃው ድፍርስ ቢሆን ሰው የሚጠጣውን አያጣም እና በዛ ልክ መሻገር እንደምንችል ደግሞ ተስፋ አደርጋለሁ። So ፍርሃትን ስላልወረስኩኝ መደንገጥንም ስላላወረሱኝ አባቶቼ እኔ feel የማደርገው መሻገር እንደሚቻል ነው። እነዚህን ሁሉ ችግሮች ግን ለማለፍ ብልህ የሆነ አመራር ይሄ ሀገር ይፈልጋል። ቆራጥ የሆነ መደማመጥ በህዝብና በፖለቲካ ፓርቲዎች መካከል፣ በህዝብና ህዝብን በሚያነቁ፣ በሚያደራጁ፣ ህዝብን በሚያስተምሩ የ political elite ኦች እና ሌሎች intellectual group ኦች እና በህዝቡ መካከል መደማመጥ፣ መደጋገፍ ግን እንዳለብን አምናለሁ እንደ ህዝብ።
ግን እንዳልከው ፖለቲካውም የኢኮኖሚውም የማህበራዊ ጉዳዮችም ያለንበት ሁኔታ ትንሽ አሳሳቢ ነው። ከሌሎች ጊዜዎች በተለየ ይሄ ሀገር ዜጎቹንም ማስፈራት ጀምሯል። ከዚህ በፊት የሚፈሩት ምዕራባውያን ነበሩ። ኢትዮጵያ crossroad ላይ ናት፣ ኢትዮጵያ መንታ መንገድ ላይ ናት፣ መስቀለኛ መንገድ ላይ ናት፣ እጣ ፈንታዋ ምን ይሆን እየተባለ በጣም ብዙ ጊዜያቶች ታልፈዋል። በህዝቡ ብልህነት፣ በህዝቡ አርቆ ሀሳቢነት፣ መከራን በመቻል፣ ተጽዕኖዎችን በመቻል፣ አንዳንዴ ሞትና ግድያዎችን መፈናቀሎችንም ከእግዚአብሔር እንደመጣ ቁጣ አድርገን እየወሰድን ይሄ ሁሉ ያልፋል ምንም አይደለም እያልን ዛሬ ደግሞ በቀያችን እና በሰፈራችን አርሰን በምንበላበት ሰፈር፣ ጎጆአችንን ቀልሰን ልጆቻችንን ወደ ትምህርት ቤት በምንልክበት ሰፈር ድረስ መጥተው ይገሉናል ገዳዮቻችን። እና I think ከዚህ በላይ የእግዚአብሔር ቁጣ ነው እያለን የምንቀጥልበት ጊዜ አይመስለኝም። ማለት awaken ሆነን በትክክል የተጋረጠብንን አደጋ define ለማድረግ የምንገደድበት ሁኔታ ነው ያለው። ማለት ሰው ከዚህ በላይ ሊሸሽ አይችልም። ከዚህ በላይ አንገት ሊደፋ አይችልም። ከዚህ በላይ ልቡን ሊሰብር አይችልም። ከዚህ በላይ ለሌሎች ነፃነቱን አሳልፎ ሊሰጥ አይችልም። ድሃ ትሆናለህ፣ በመዋቅር ድህነትን ትቀበላለህ፣ ከስራ ትፈናቀላለህ፣ መፈናቀልህን ትቀበላለህ፣ ነፃነትህን ትነፈጋለህ፣ ትታሰራለህ። እነዚህን ሁሉ ትችላለህ። ግን የመኖር ህልውናህን ደህተህም የመኖር ህልውናህን የሚነፍግህ ከሆነ ከዚህ በኋላ መኖርህ ትርጉም የለውም። ከዚህ በኋላ አንተ የምትወልዳቸውም ልጆች ሀገር አይኖራቸውም። For that matter አንዳንዴ ሀብት፣ ብልጽግና ምናምን የሚያሳስበን ሰዎች አለን። ቀጥሎ ስለሚኖረን ህልውና እሱ በጣም hierarchy of የማስሎውንም hierarchy of needs ስናይ የሰው ልጆች በዛ ደረጃ የሚገለጽ የቅንጦት ህይወት ውስጥ ለመኖር መጀመሪያ ሰው መሆናቸው recognize ሊደረግላቸው ይገባል። Basic safety need ኣቸው ሊሟላላቸው ይገባል። መብላት መጠጣት መቻል አለባቸው። ቤታቸውን፣ ኑሯቸውን፣ at least ራሳቸውን ወጥተው መግባት የሚችሉበት ሁኔታ መኖር መቻል አለበት። እና ኢትዮጵያ ያለችበት ሁኔታ the basic የመንግስትን መኖር በራሱ ጥያቄ ምልክት ውስጥ የሚከትበት ሁኔታ ነው ያለው። ማለት አስፈላጊነቱ ራሱ አይታየኝም sometimes። ማለት ባይኖረንስ መንግስት ከዚህ የተለየ ምን እንሆናለን? መንግስት ባይኖረንስ we can defend ourselves። መንግስት አለ በሚል ስም፣ መንግስት ስልጣን ላይ ያለ፣ መንግስት protect ያደርገኛል ብሎ ተዘናግቶ ሙሉ የራሱን ሰላምና የራሱን የመኖር ህልውናውን አሳልፎ ለመንግስታዊ ተቋማት የሰጠ ህዝብ በመንግስቱ ሲከዳ እና መንግስት ያንን ህዝብ protect ማድረግ ሲያቅተው ህዝብ ሁለት ሞት ነው የሚሞተው። አንደኛ መንግስት አለ ብሎ የራሱን ሰላምና የቤቱን እና የልጆቹን ሁሉ ህልውና ለዛ መንግስት አደራ ሰጥቶ በሰላም ገብተህ ቤት ትተኛል። Protect የሚያደርገኝ entity አለ በሚል፣ state አለ፣ organized የሆነ political group አለ ብለህ ያንን ሁሉ ኃላፊነት ሰጥተው ትተኛለህ። መንግስት የለም ብለህ define ብታደርግ ግን፣ የለም መንግስት ብትል፣ ራስህን protect ለማድረግ ከጎረቤቶችህም ጋር ተማክረህ ቢሆን፣ የሰው ልጆች በዘመናት ውስጥ ራሱን ሲጠብቅባቸው የመጣባቸው እንጨቶችም ይሁኑ ብረቶችን ይሁን አሰባስበህ፣ አንዳንዴም እሳትንም ቢሆን ተጠቅመህ የመኖር ህልውናህን ታስቀጥላለህ። ምክንያቱም መንግስት የለም፣ ራስን የመጠበቅ የራስህ ኃላፊነት አለብህ። የ sovereign state ከመጣ በኋላ፣ የ concept of modern state የምንለው ዘመናዊ ሀገርና ሀገረ መንግስት የሚባለው ሀሳብ ከመጣ በኋላና የዘመናዊ መንግስት መዋቅር ከመጣ በኋላ ግን የዜጎችን ህልውና ሰላም መንግስት እንደሚጠብቅ ዜጎች እንትን ካሉ በኋላ ሁሉንም ነፃነታቸውን፣ በተለይ የጋራ ነፃነታቸውን ሁሉ ለመንግስት ነው የሰጡት። ስለዚህ ጎሳዬ ይጠብቀኛል፣ የሰፈሬ ሰው ይጠብቀኛል፣ ወይንም ቤተሰቤ ይጠብቀኛል አይደለም የምትለው። ወንድምህን አንድ ሰው ቢገልብህ responsible የሚሆነው state ኡ ነው። ሊጠብቅህ የሚገባው state ኡ ነው። ጠበቃ ቀጥሮ፣ አቃቤ ህግ ቀጥሮ ሰውየውን ለፍርድ የሚያቀርበው state ኡ ነው። አንተ ሄደህ ልትገለው አይገባም። ምክንያቱም የእያንዳንዱ ጠባቂ መንግስት ነው። ኢትዮጵያ ውስጥ ያንን በሚጻረር መልኩ the very necessity of the government ጥያቄ ምልክት ውስጥ ያስገባ፣ በእርግጥ መንግስት ያስፈልጋል ወይ፣ ባይኖርስ ከዚህ ውጪ ምን እንሆናለን እስክንል ድረስ፣ እንደውም የመንግስት መኖር ራሳችንን በራሳችን እንዳንከላከል፣ ዜጎች የራሳቸውን ሰላም በራሳቸው በሰፈር አለቃ፣ በጎበዝ አለቃ ወይንም በተለያየ አደረጃጀት መልኩ ራሳቸውን በቤተሰብ ደረጃ እንኳን ተደራጅተን፣ በጎሳም ይሁን በዛ ደረጃ ተደራጅተን ከሚመስሉን ሰዎች ጋር ራሳችንን ሊያጠፉን ከሚመጡ አካላት እንዳንጠብቅ እጅግ ከባድ የሆነ አደጋ ውስጥ የጣለን ነው አሁን ያለው ሁኔታ። እና collective irresponsibility ስልህ ግብር ይሰበስባል፣ በመንግስትነትና የመንግስታዊ መዋቅሩን ሁሉ run ያደርጋለሁ ይልሃል። At the same time በጣም የታጠቁ ኃይሎች ዜጎችን እጅግ brutal በሆነ፣ በተለያየ ዘመን ላይ የተለያየ አይነት የሰው ልጆች ጭካኔ በተሞላ መልኩ ሲገደሉ አይተናል። በዚህ ልክ ዜጎች አረማዊ በሆነ አይነት አገዳደል ቤታቸው እናቶች፣ ህፃናት indiscriminately ኢትዮጵያ ውስጥ በመሳፍንቶች ዘመን እንኳን በታሪክ ብንመረምር በጦርነት ድል የተደረገ ህፃንና አዛውንት፣ ሴቶችና እንትኖች ወርሰህ ታሳድጋለህ። ሀብተ ጊዮርጊስ ዲነግዴ በጦርነት የተማረኩ ናቸው የኢትዮጵያ የጦር ጀነራል የሆኑት። በጦርነት የማረከውን ህፃን ታሳድጋለህ። በየትኛውም ባህል ውስጥ ማለት ነው። በየትኛውም የኢትዮጵያ ማህበራዊ መዋቅር ውስጥ ማለት ነው። አሁን ግን የምናየው የነውር ነውር፣ የግፍ ግፍ፣ ቤትህን ገሎህ መንገድ ላይ ጎትቶ አስክሬንህን አቃጥሎ ማይደሰት ማይረካ አይነት ከፍተኛ የሆነ የሞራል ቀውስ ውስጥ እንድንገባ ያደረገ ነውና በዚህ ልክ የፖለቲካ መዋቅሩም መንፈሳዊ እሴቶቻችንም እጅግ አደጋ ላይ የወደቁበት ሁኔታ ነው። እና ምንድነው ምናምን ብትለኝ እንደ አንድ እንደ በረገገ ዜጋ ሀገሩ እጅግ በጣም the most worst country in the world፣ ዜጎቿ safety የማይሰማቸው ምድር፣ hell የሆነ፣ ለዜጎቿ ሲኦል የሆነች ሀገር እየተፈጠረች ያለችበት ሁኔታ ነው ያለው። ይሄ ለመምረጥ የሚያነሳሳኝ ዜጋ አይደለሁም። በዛ ልክ እንትን የሚሰጠኝ አይደለሁም። ምልህ የትኛውንም የ political candidacy ወጥቼ ይሄኛው ሀሳብ ከዚህኛው ሀሳብ እያልኩ እንትን የምልበት ቦታ አይደለም። የሰው ልጅ ለመምረጥ ፖለቲካው ሊሰራ ይገባዋል እና politically function ማያደርግ state ውስጥ ስለ ምርጫ ልታወራ የምትችልበት possibility ም የለም። እና በዛ ልክ የዜጎች ህልውና አደጋ ላይ በወደቀበት በዚህ ሰዓት ሌሎች ነገሮች አያስጨንቁኝም ልልህ ነው ሙሌ።
ከልብ አመሰግናለሁ። እንደው ይሄ ሁሉ ዜጎች ገብተው መውጣት ያልቻሉበት ምክንያት እንዲሁም ደግሞ ዜጎች በሀገራቸው ኢትዮጵያዊ ነን ብለው ለመኖር የማይጓጉበት ሀገር እስከ መሆን የደረሰው፣ እንዲሁም ደግሞ ወደ ውጭ ሀገር ለመሰደድ በርካቶች ያቆበቆቡበት ሰዓት ላይ እንገኛለን። በተለይም ደግሞ የአማራው ማህበረሰብ እንደ ህዝብ ethnic cleansing፣ የዘር ምንጠራ፣ የዘር ጭፍጨፋ እየተካሄደበት ባለበት ወቅት ምንድን ነው መደረግ መቻል ያለበት? ምንድን ነው ህዝቡ ማድረግ መቻል ያለበት? እንግዲህ በተለያየ አጋጣሚ እንደምንሰማው በተለያዩ በተቆራራጭ ዜናዎች ብዙ ሰዎች በተለያየ አካባቢ እንደሚገደሉ ይሰማል። ግን ማንነትን መሰረትን ያደረገ የዘር ጥቃት የሚፈጸምበት ተለይቶ የአማራው ማህበረሰብ እንግዲህ 21ኛው ክፍለ ዘመንን ሰዎች ቴክኖሎጂ ዓለም ላይ ነው ያሉት ይባላል። ግን ከቴክኖሎጂ ዓለም ወጥቶ በቆንጨራ እንዲሁም ደግሞ ቤት ውስጥ በተቀመጥክበት በእሳት አንድደው እስከ መግደል፣ ሲገሉህ እንኳን ሰውኛ ስሜት የማይሰማው፣ የሚገለው እንኳን ሰው መሆኑን ማሰብ ያልተቻለበት ምክንያት ምንድን ነው? የፖለቲካ ስብራቱ ወይም ደግሞ የማህበረሰብ ስነልቦና ስብራቱ የተፈጠረው መቼ ነው?
ያለፉት 70 ዓመታት ለአማራ ህዝብ እጅግ አደገኛ ዘመናት ናቸው እና ምናልባት ብዙ ሰዎች ያለፉትን 30 ዓመት ብቻ focus አድርገው እንትን ይላሉ እና የመጀመሪያዎቹ በ stage በ phase መከፈል ይችላል። የአማራ ህዝብ የተጋረጡበትን አደጋዎች ስናይ ማለት ነው። እና ያለፉት 70 ዓመታት በተለይ ከጃንሆይ የመጀመሪያው የጣሊያን ዳግም ከመጣ በኋላ እና ንጉሱ ሀገር ጥለው ከሄዱ በኋላ የአማራ ህዝብ face ያደረጋቸውና ይደርስበት የነበረው በተለይ በጣሊያኖች የደረሰበት አይነት ፍረጃ፣ ከዛ በኋላም በአዲስ አበባ ላይ የደረሰው፣ በተለያዩ ገዳማት ላይ፣ በዚህ በሸዋ፣ በወሎ፣ በጎንደር እና በተለያዩ ጎጃም አካባቢ ላይ ይደርስ የነበረው፣ እንደዚሁም ባለፉት 30 ዓመት ደግሞ በተለየ ሁኔታ ከዛ የቀጠለ ማለት ነው። ከዚህ በፊት ጣሊያን ነበር የሚያሰለጥነው። በነገራችን ላይ አንዳንድ አካባቢዎች ላይ የታሪክ ድርሳናት እንደሚያሳዩት ጣሊያን የአማራን አንገት ላመጣለት ገንዘብ ይከፍል ነበር እና ያ ትርክት፣ የአማራን አንገት የመቁረጥ ትርክት እና ልምምድ ባለፉት 70 ዓመታት ውስጥ የ state ኡ መገለጫ ሆኖ ነው የመጣውና ስለዚህ ይሄ የ power immorality of power፣ ያለፉት ስልጣኑን የያዘው አካል ሁሉ ላለፉት 70 ዓመታት የዚህን ህዝብ ህልውና አደጋ ላይ እንዲወድቅ የማድረግ እንትኖች ነበሩና እነዚህ በጣም ብዙ አይነት actor ኦች አሉ against አማራ ህዝብ የሚሰሩ። ዋናው ችግሩ ግን እነዚህን ሁሉ ነገሮች በትክክል define አድርጎ እነዚህ የተጋረጡበትን አደጋ ለነዛ ምላሽ ለመስጠት የሚሰራ የፖለቲካ elite፣ የፖለቲካ leadership መፍጠር አልቻለም። በተለያየ መልኩ የመንግስት መዋቅሩ የአማራ elite ኦችን በፓርቲ እያደራጀ ለጥቃት በሚያመቸው መልኩ ካደራጀ በኋላ እና አንዴ በኢህአፓ አንዴ በመኢሶን እያለ ካጠፋ በኋላ፣ ከዛም በፊት በተለያየ ምክንያት የተለያዩ elite ኦችን ካጠፋ በኋላ፣ በደርግ ዘመንም አብዛኛው የአማራ ወጣት ሀገር ጥሎ የሄደበት፣ ግማሹ እንዳልኩ በዚህ በመኢሶንና ኢህአፓ እያለ ራሱን እርስ በርስ እንዲገዳደል የተደረገበት እና መንግስታዊ መዋቅሩን ተጠቅሞ ይሄንን elite group የማጥፋት ሂደት ከተካሄደ በኋላ ግማሹ የቀረ ወጣት ሀገር ጥሎ እንዲሸሽ የተደረገበት ሁኔታ ነው። ሀገር ጥሎ የወጣውም ወጣት ከወጣ በኋላ ከሀገሩ ጋር ያለው connectedness፣ ከሀገሩ ጋር ያለው ግንኙነት በዛ ልክ ጠንካራ አልነበረም እና እነዚህ whole factor ኦች ተደምረው ህዝቡን expose አድርገውታል። ይባስ ብሎ ግን ይሄንን በትክክል define አድርጎ ለዚህ ብቃት ያለው ዋስትና፣ ብቃት ያለው leadership ሊሰጥ የሚችል የፖለቲካ አደረጃጀትን መፍጠር አልተቻለም። አብዛኞቹ even ዛሬ ላይ ያሉ የፖለቲካ leader ኦች፣ ይቅርታ ይደረግልኝና፣ they were trained under መለስ አብዛኞቹ ማለት ነው። እና ከየት ከየት እንደመጡ፣ አብዛኛው ከአንዳንዶቹ ከ elementary ትምህርት ቤት የመጡ ናቸው። አንዳንዶቹ በግብርና ሙያ የተሰማሩ ናቸው። የክልሉን ምክር ቤት አይተዋል። በእናቶች በካህናት የተሞላ ነው እና completely what is going on under the sky የሚለውን፣ በዚህ ሰማይ ስር ምን እየተካሄደ ነው የሚለው ነገር በትክክል ተረድቶ የህዝቡን ዕጣ ፈንታና የህዝቡን ህልውና እና ህዝቡን የማሻገር political leadership የመስጠት ችግር በከፍተኛ ደረጃ አለ። ተወውና ከክልል ውጭ ያለውን የአማራ ህዝብ ማለት ከክልል ውጭ ያለው አማራ ህዝብ ለየራሱ leadership እየሰጠ ነው እዚህ የደረሰው። እያንዳንዱ ራሱን እየመራ በክልል ውስጥ ያለን ህዝብ ሽንት ቤት አስቆፍረው ሽንት ቤት ከሰሩለት በኋላ ሽንት ቤት ሲያስመርቁ የነበሩ፣ አንዳች የሚባል የመሰረተ ልማት ሳይሰሩለት ህዝቡን ሲያታልሉ፣ ግብር ሲሰበስቡ ምናምን የነበሩ እና ህዝቡ በድህነት አረንቋ ውስጥ ሆኖ የማያማቸው፣ በዛ ላይ ሲመጻደቁ የነበሩ፣ በዛ ላይ militant የሆነ የፖለቲካ leadership ያላቸው፣ በጣም የዘመነ የፖለቲካ አመራርን መስጠት የማይችሉ አይነት የሆኑ ሰዎች ናቸው። ምልህ በጦርነት ወይ በግጭት ብቻ የሚያምኑ፣ በመግደል ምናምን የሚያምኑ፣ ህዝቡን በማሰር በማፈን የሚያምኑ፣ political dialogue ለማድረግ ዝግጁነት የሌላቸው፣ በጋራ ጉዳያቸው ላይ በጋራ የህልውና ጉዳይ የተጋረጠበት ህዝብ በጎጥ ለመከፋፈል የሚጥሩ የፖለቲካ አመራሮች አሉት። በጣም በሚያሳዝን መልኩ ከዚያ አልፎ የአማራን ህዝብ sphere of influence ከኢትዮጵያ constituency አልፎ በምስራቅ አፍሪካና በዓለም አቀፍ diplomatic community ደረጃ ተጽዕኖ መፍጠር ተወውና የህዝቡን የጋራ ችግር እንኳን በጋራ ቁጭ ብሎ define አድርጎ የጋራ መፍትሄ ለማስቀመጥ political commitment እና የሌላቸው ሰዎች የ political leadership ኡን እንትን ሲዘውሩ ታያለህ። እና በጣም አዝናለሁ በዚህ ልክ የ political crisis፣ የ political leadership crisis መኖሩን ማየት ማለት ነው። እና መደማመጥ፣ ችግርን በጋራ መፍታት፣ የተጋረጠብንን አደጋ እንዴት ነው ይህንን ህዝብ የምናሻግረው? Historically responsible ነን። በእኛ ዘመን ነው ይሄ ነገር የሆነው። ከኛ ዘመን በፊት የመጣ ውርስ ነው። ግን we have to say no፣ የሆነ ቦታ ልናስቆመው ይገባል በሚል ወደ ጋራ political commitment ውስጥ ተመጥቶ የራስን ego ገዝቶ፣ የራስን ፍላጎት አስወግዶ፣ የራስን ጥቅም አስወግዶ እንዴት ነው ለዚህ ህዝብ ዋጋ መክፈል የምንችለውና ይህንን ህዝብ ማሻገር የምንችለው ብሎ መነጋገር የሚያስችልበት ሁኔታ ነው ያለው። እና በአማራ ህዝብ ላይ የተጋረጠው ችግር በአማራ ላይ ብቻ የተጋረጠ ይመስለናል። እውነታው ግን ኢትዮጵያን የማፍረስ ትልቅ አጀንዳ ነው። በዛ ልክ ነው እኔ የምረዳው። እና ዛሬ ለአማራ ሆነ እንጂ ግድያው፣ ምክንያቱም they know it፣ ማን ሊያስቆማቸው እንደሚችል፣ ኢትዮጵያን ከመፍረስም የትኛው ኃይል ሊታደጋቸው እንደሚችል ያውቁታል። እነዚህ የፖለቲካ actor ኦች ዓለም አቀፍ ያሉት፣ ከውስጥም ሆነው ሀገራቸውን ለማፍረስ እያገለገሉ ያሉ betrayers፣ ሀገራቸውን የከዱ እና እነሱም ቢሆኑ የራሳችንን ሪፐብሊክ እንመሰርታለን፣ የራሳችንን state እንመሰርታለን which is delusional። እና ኢትዮጵያውያን እንደ gypsies ሀገር አልባ ይሆናሉ እንጂ በኢትዮጵያ constituency ውስጥ ሀገር ሆኖ የሚቀጥል ህዝብ ካለ እኔ በሚቀጥሉት 30 ዓመት ታዘበኝ፣ ታሪክ ይፍረደኝ። ሀገር ሆኖ የሚቀጥል ህዝብ፣ ሀገር አልባ የመሆን እድል ይኖረናል እንጂ ሀገር የመሆን የሚችል አንድ ህዝብ ኢትዮጵያ በሚባለው constituency ውስጥ የለም። የዚህ ህዝብ እጣ ፈንታ እጅግ የተሳሰረ ብቻ ሳይሆን በጋራ እንዲሻገር የተፈረደበት ህዝብ ነው። በተናጠል የሚደረግ አማራውን በመግደል ኦሮሚያን የሚባል ሀገር እሰራለሁ፣ ትግራይን የሚባል constituency እፈጥራለሁ፣ or የሆነ ሌላ constituency እፈጥራለሁ ብትል በትክክል እሳት ውስጥ ትኖራለህ እንጂ ሀገር ኖሮ በነፃነት የምትኖርበት ሁኔታ አይኖርም። ግን እንደ ህዝብ የጋራ commitment ውስጥ፣ moral commitment ውስጥ ገብተን እንትን ምንል እና አማራውን ማዳከም ኢትዮጵያን የማፍረስ አጀንዳ ትልቅ አጀንዳ ነው። ግን አፍራሾቹም ቢሆኑ አማራውን በማዳከም ሂደት ውስጥ የተጠመዱት ህዝቦች በምንም አይነት ተአምር ሀገር ሆነው እንዲኖሩ የሚፈቅድላቸው ማንም ትውልድ አይኖርም። ማንም የትኛውንም አይነት state security system ቢጠቀሙ ሀገር ሆኖ የመቀጠል፣ የኢኮኖሚ አቅም መፍጠር እንችላለን ብለው ቢያስቡ እንኳን ሀገር ሆኖ የመቀጠል እድል የላቸውም አንዳቸውም። ይህንን አይረዱም። ስለዚህ አማራውን በመግደል ሂደት ውስጥ they are busy of with their bizarre እና አእምሯቸው በፈጠረው ቅዠት ውስጥ ነው አማራውን የመግደልና የአማራ elite ኦች ሌሎች ኢትዮጵያውያንን አስተባብሮ ሌሎች ኢትዮጵያውያን ይህንን cause እንዲረዱ እና እንዲያውቁት ያስፈልጋል። ይሄ አማራን የማጥቃት ጉዳይ አይደለም። ዛሬ ለአማራው ተመጣ። ምክንያቱም አማራው እንደ ኢትዮጵያን በተለየ መልኩ exceptionally እና historically ደግሞ የታሪክ አጋጣሚዎች አማራውን exceptionally ከኢትዮጵያ ታሪክ ጋር አቆራኝቶታል። በዚህ ምክንያት ሀገሪቷ እንድትፈርስ አይፈቅድም በሚል ሀሳብ ሌሎች ምዕራባውያንና ሌሎች ምዕራባውያን አይደሉም፣ አብዛኞቹ ግብፅን ጨምሮ ሌሎች ሀገራት ፈንድ የሚያደርጉት ከሃዲ ዛሬ አማራውን በመግደል የራሱን ሀገር የሚገነባ ይመስለዋል። አይሳካም ሁሉም እና ነገ ወዴት እንደሚሄድ እናውቃለን እኮ። እያንዳንዱ የኢትዮጵያ ብሔር ብሔረሰብ ተብሎ የሚገለጸው ህዝብ አሁን ባለው ሁኔታ ከፍተኛ ስጋት ውስጥ ነው ያለው። ከፍተኛ ስጋት ውስጥ እና ከአማራ ውጭ ያለውን ሌላውን ህዝብ በግልጽ በአደባባይ አይገሉትም እንጂ መች እንደሚገሉት፣ መች ወደ እሱ እንደሚዞር ይታወቃል። እና የትኛው ቡድን target ሊያደርገው እንደሚችል ማለት ነው። እና እነዚህን ተላላኪዎች እንደ ህዝብ ነቅተን የራሳችንን የፖለቲካ gap ኦች፣ በተለይ political leadership ኡ በጋራ የጋራ commitment፣ የጋራ እንትን ፈጥሮ ለዚህ ህዝብ ሲል የራሱን ፍላጎትና የራሱን ego ትቶ የተጋረጠብንን አደጋ መሻገር የምንችልበትን ሁኔታ የፖለቲካ አቅጣጫ መንደፍ ያስፈልጋል። የፖለቲካ ስልት መቀየስ ያስፈልጋል። ተግባራዊ ነው የፖለቲካ ስልት ማለት ነው። እና አመራሩ ብዙ ጊዜ እናገራለሁ፣ በአካባቢያዊነት በጣም የተጠመደ ነው እውነት ለመናገር ማለት ነው። እና በጣም ብዙ genius ኦች አሉ። አማራ የሚባለው ህዝብ በሆነ ክልል ውስጥ ያለ ህዝብ አይደለም። እና በጣም ብዙ international community አለ አማራ የሆነ፣ በጣም ብዙ metropolitan identity ያለው አማራ የሆነ ህዝብ አለ። Mixed የሆነ identity ያለው አማራ የሆነ ህዝብ አለ። በክልል ውስጥም ከክልሉ ውጭም በ diasporic community ውስጥም ያለ በጣም ብዙ ግን አማራነቱ ያስጠቃው ብዙ ህዝብ አለ። ያንን ህዝብ ታሳቢ ያደረገ leadership እና የፖለቲካ መዋቅር ያስፈልገዋል። በተደጋጋሚ ይሄንን ሪፎርም ማድረግ ያስፈልጋል እና የፖለቲካ አመራሮቹም elite ኦቹም intellectual ኦቹም ይሄንን ታሳቢ ባደረገ መልኩ መሰራት መቻል አለበት እና የሌላውም የኢትዮጵያ ህዝብ በትክክል የአማራን ህዝብ cause ሊረዳ ይገባል። No ሊል ይገባል። ይሄ ዛሬ ለአማራ ሆነ እንጂ ነገ ለማን እንደሚመጣ የኦሮሞውም ህዝብ፣ የሲዳማውም፣ የትግራዩም ህዝብ ሊያውቀው ሊረዳው ይገባል። ነገ ሁላችንም ተመሳሳይ ዕጣ ፈንታ ውስጥ እንደምንገባ ማሰብ ያስፈልጋል የሚል አስተያየት አለኝ።
እንግዲህ ይህ ህዝብ በአንድም በሌላ መንገድ ሲጠቃ ከርሟል። ቅድም ከትናንት ታሪካችን ጀምሮ በተለይ ይሄ ሁለተኛው የጣሊያን ጦርነት በኢትዮጵያ ከተጀመረ ጀምሮ መጽሐፍ ሳይቀር ጽፈው የተለያዩ ተቋማትን ከማፍረስና እንዲሁም ደግሞ አማራውን ከማዳከም ጀምሮ የተለያዩ እንቅስቃሴዎች እንደተደረጉ አንተም የገለጽክበት መንገድ አለና በተለይ በተደጋጋሚ እንደምናየው ሰላማዊ ሰልፎች በተደጋጋሚ ይካሄዳሉ። እነዚህ ሰላማዊ ሰልፎችን ግን አስተባብሮ ለውጤት የሚያበቃ የ leader የለንም ብሎ ወይም ደግሞ መሪ የለንም የሚል ይታያልና የአሁኑን ሰላማዊ ሰልፍ እንዴት አየኸው? ይህንስ ሰላማዊ ሰልፉን የፖለቲካ ልሂቃኑም ሊሆን ይችላል፣ ሌላውም ልሂቃንም ሊሆን ይችላል። እንዴት ነው አስተባብሮ ወደ ድል ማምጣት ያለበት? ድል ሲባልስ ምንድን ነው? ይሄ ሰላማዊ ሰልፉስ ምንድን ነው ግን መሆን መቻል ያለበት?
አሁን በአማራ ክልል እየተካሄደ ያለው ሰልፍ ሰላማዊ ሰልፍ በሚል ቃል አይገለጽም። የህዝብ ቁጣ፣ በእንግሊዝኛው rage የምንለው፣ anger የምንለው ነው። እና ይሄ እንደዚህ አይነት ህዝብ በዚህ ደረጃ frustration ውስጥ ሲደርስ መንግስት ሰላማዊ ሰልፍ ብሎ ሊገልጸው አይገባም። ይሄ ህዝብ at any disposal በአካባቢው ላይ ያለ ማንኛውንም አይነት ነገር ሊያደርግ ይችላል። በእንደዚህ አይነት ቁጣ ውስጥ ሲገባ ህዝብ ግፍ ሲበዛበት አንዳንዴ ወንጀልን ሊያወግዝ ሰልፍ ይወጣል። በአካባቢው የሚደርሱ ኢፍትሐዊ ነገሮችን ሲያይ ሰልፍ ወጥቶ ህዝብ በሰላማዊ መንገድ ሀሳቡን ገልጾ የሚገባበት ሁኔታ አለ። ይሄ እኮ የመኖር ህልውናውን የተነፈገ ህዝብ ቁጣ ነው፣ ሰልፍ አይደለም። ሰልፍ በሚለው አልገልጸውም እኔ። It's anger፣ በጣም ከፍተኛ የሆነ የህዝብ ቁጣ ነው። ይሄ እጅግ ሊያሳስበው ይገባል። መንግስት ነኝ ብሎ በኃላፊነት ደረጃ ላይ ያለ፣ ምንም እንኳን collectively responsibility ን exercise እያደረገ ቢሆንም ይሄ ጉዳይ እንቅልፍ የሚሰጥ አይደለም። እንቅልፍ የሚሰጥ አይደለም እና በጣም አደገኛ ነው። ምክንያቱም መኖር አልቻልኩኝም፣ ሊገሉኝ መጡ እና የቻሉትንም ገለው የቻሉትንም አቁስለው ከአቅማቸው በላይ ሲሆን ብቻ ነው ትተው የሄዱት ማንም ሳያስቆማቸው። እና ይሄ በምንም ተአምር ሰልፍ አይደለም ማለት እንደዚህ አቅልዬ የማየው ጉዳይ አይደለም። እና ይሄ ህዝብ በእጁ ላይ የሆነ ነገር ቢኖር ምን ሊያደርግ እንደሚችል ማሰብ ትችላለህ። በጣም አደገኛ ነው ይሄ። እና በዚህ ልክ የህዝብ ቁጣ፣ የህዝብ anger በዚህ ልክ ከደረሰ በኋላ state ን ማስቀጠል፣ political entity ን maintain ማድረግ፣ political legitimacy ን፣ የፖለቲካ ስልጣንን ማስቀጠል፣ ቅቡልነትን እንደ መንግስትም ማግኘት በጣም ከባድ ነው። በጣም። እና ለመንግስት ህልውና ብቻ አይደለም፣ ለማህበራዊ fabric ኩም ለህዝቦች social fabric ም በጣም አሳሳቢ ነው። እና ይሄ የ Hobbesian state of order የሚባል ነገር አለ። በእንግሊዝኛ war of all against all፣ የእርስ በርስ ግጭት ነው፣ የእርስ በርስ ጦርነት እንደምንለው ሁሉም በሁሉም ላይ የሚነሳበት አይነት ነገር ሊመጣ የሚችልበት እድሉ እየሰፋ የመጣ ይመስለኛል ከጊዜ ወደ ጊዜ ማለት ነው። እና አንዳንዴ ሁለት አይነት የመንግስት role በሁለት አይነት ነው። በተለይ ጸጥታና ሰላምን ከማስከበር at same time ደግሞ ሰብአዊ መብቶችን ከመጠበቅና የህዝቦችን ነጻነት በተለይ democratic right ኦችን ከመጠበቅ አንጻር ሁለትና ሁለት ነገሮችን ማጣጣም ይጠበቅበታል። There has to be delicate balance መኖር አለበት በሰብአዊ መብትና በጸጥታ በግለሰቦች ነጻነት መካከል የሚባል ነገር አለ። ወደዛ አይነት የቅንጦት ደረጃ ደርሰን የምናወራው ጉዳይ አይደለም። አሁን ስለ democratic principle የምናወራው፣ ስለ ዲሞክራሲያዊ መብት የምናወራበት አይነት ጉዳይ አይደለም ያለው። እና የሰው ልጅ ወፎች ያልተነፈጉትን የመብረር right እኛ እንብረር አላልንም። ሌሎች እንስሳት የተፈቀደላቸውን የመንቀሳቀስ right እኛ ከቦታ ቦታ አጣዬ ወሎ አካባቢ ሰሜን ሸዋ የሆነው እኮ ከቦታ ቦታ ሄጄ ልስራ ያለ ህዝብ እኮ አይደለም። ከደራ አፈናቀልከው፣ it doesn't matter፣ እሺ ተፈናቀለልህና በተለያየ ቦታ ላይ ለማኝ ሆነልህ፣ መሬቱን ወሰድክ። ከሌሎች ቦታ አፈናቀልከው፣ ተፈናቀለ፣ ሄደልህ። የእምነት ተቋማቶቹን አቃጠልክ፣ ተቃጠለልህ። አደኸየኸው፣ ደኸየልህ። ከተለያየ state መዋቅር ውስጥ አባረርከው፣ ተባረረልህ። ሰፈር ውስጥ በጎጆ ውስጥ ተኝቶ እንዳያድርና ወደ ፈጣሪው እንዳይጸልይ በሰፈሩ ሄደህ ታጠፈዋለህ።
እነዚህ ሰዎች ቢችሉ የሰው ልጅ ከሞተም በኋላ በአጸደ ገነት ሄደው ያንን ህይወት አውጥተው ዳግም መግደል የሚፈልጉ ይመስለኛል። በዛ ልክ ነው የምረዳውና በጣም አሳሳቢ ነው። እና ማንኛውንም አይነት legitimate force መጠቀም አለበት መንግስት። ይሄንን መንፈሳዊና ቁሳዊ ውድመት ብቻ ሳይሆን የሰው ልጅን ሰብአዊ ፍጡር በሚያሳቅቅ ሁኔታ እንዳይኖር ከሚፈቅዱ አካላት ጋር በምንም አይነት መልኩ ስለ ቀጣይ ፖለቲካ ማውራት አንችልም። በነገራችን ላይ ፖለቲካ state ሲኖርህ ነው የምታወራው። ፖለቲካ የሰው ልጅ ሀገር ሲኖረው የሚያደርገው ተጨማሪ ስራ ነው። የሰው ልጅ ሀገር ከሌለው ስለ ፖለቲካ ሊያወራ አይችልም። ስለ political መብት ሊያወራ አይችልም። ስለ መምረጥ right ኡ ሊጠይቅ አይችልም። መኖር ያልተፈቀደለት ህዝብ ሊመርጥ አይችልም። መጀመሪያ የመኖር ህልውናውን ነው ማረጋገጥ ያለበት። ሀገር ሊኖረው ይገባል። ይሄ የትኛውንም አይነት እንስሳ በየብስም ይሁን በውሃ ውስጥ በባህር ውስጥ የሚኖሩ እንስሳቶች የተሰጣቸውን የመኖር መብት፣ በህልውና የመቆየት፣ በህይወት የመቆየት መብት ማረጋገጥ የሰው ልጅ ካልቻለ በምንም ተአምር ስለ ሌሎች ፖለቲካ መብቶቹ ሊጠይቅ የሚችልበት ነገር የለምና እሱን ለጊዜው እናቆመዋለን። እና ማንኛውንም አይነት የፖለቲካ አደረጃጀት፣ ማንኛውንም አይነት ህጋዊና ሌሎች እንትኖችን ተጠቅሞ፣ እንዳልኩ physical violence ም ሊሆን ይችላል for that matter፣ ሰው ህልውናውን ለማስቀጠል ማለት ነው። ምልህ ከዚህ በላይ ምንም ሊመጣ ስለማይችል ማለት ነው። እና ራስህን መጠበቅና በህይወት የመቆየት መብትህንና ሀገር እንዲኖር የማድረግ መብትን ታግለህ የምታመጣው ነው የሚሆነው። ሀገር ሰርተህ እንደገና ሀገር አልባ ልትደረግ፣ ሀገር አልባ አንተን ለማድረግ በሚደረግበት ጥረት ውስጥ በምንም ተአምር ልትፈቅድላቸው አይገባምና whatever it takes፣ የሁላችንም ህይወት at stake ስለሆነ ማለት ነው። ነገ ምንም የምናወራለት ሀገር ስለማይኖረን ማለት ነው። ዛሬ በእነዚህ ሰዎች ላይ የሆነው ነገር በእያንዳንዳችን ላይ የሆነ ነው ወይንም ደግሞ የሆነ ያለ ነው ወይንም ደግሞ ነገ የሚሆን ነው። ስለዚህ ምንም በዚህ ላይ ዳውት አይኑረን። በቃ ያለው ነገር is very very dangerous state of affairs ነው ያለው። ይሄንን define አድርጎ የፌዴራል መንግስቱም የክልል መንግስቱም ሌሎች የተቃዋሚ ፓርቲዎችም በጋራ ቁጭ ብለው አሁን የምናወራው የምርጫ ምናምን እንትና ምን አይነት ፖሊሲ ያለው ምናምን የምንለውን ቀልድ እንተወውና ለጊዜው ግን የዚህን ህዝብ ህልውና በትክክል ከተጋረጠበት አደጋ መታደግ የምንችልበት ሁኔታ መፈጠር መቻል አለበት የሚል ሀሳብ ነው ያለኝ እና በዛ ልክ መሰራት አለበት የሚል አስተያየት አለኝ።